ሰላም ቅዱሳን፣ በድጋሚ ተመልሼ መጥቻለሁኝ። Actually prophet ም አለ ስልክ ላይ ነው ያለው፣ ግን ተቋርጦ ነው እንትን ያለው። በድጋሚ ተመልሼ መጥቻለሁኝ። እስኪ የገባችሁ ሰዎች እዛ ላይ ኔትወርክ እምቢ ብሏቸው የቆዩ ሰዎች ሊኖሩ ስለሚችሉ share አድርጉላቸውና ከኛ ጋር መጥተው ይከፋፈሉ። Prophet መልስ እየመለሰልን ነው። እንደዚህ አይነት ነገሮችን በጣም ልናበረታታ ይገባል። እኔ personally በጣም ነው ደስ የሚለኝ። ሁላችንም ወደ ክርስቶስ ኢየሱስ ፍጹም ሙላት የምናድግ ፍጹማን ያልሆንን ሰዎች ስለሆንን እግዚአብሔር የማይወደውን ነገር በእግዚአብሔር ቃል ከላያችን ላይ እያጠራን ስለምንሄድ፣ በተለይ ደግሞ እንደዚህ አይነት ዝቅ ብለው ራሳቸውን በእግዚአብሔር ቃልና በሕዝቡ ጥያቄ መሰረት እየተመለከቱ ራሳቸውን የሚያርሙ ሰዎች ሲገኙ በጣም ደስ ይላል። በእውነት እኔ በጣም ተባርኬያለሁኝ። ከምንም ነገር በላይ ይሄ ነገር እውነት ነው ብሎ እያስተካከለ አሁን ብዙዎቻቸው ጥፋታቸውን፣ ይቅርታ እኔ prophet እየሰማኝም ስለሆነ፣ ብዙ የምንቃወማቸው ሰዎች ጥፋታቸውን ለመሸፈን ሲሞክሩ ነው ያየነው። ጥፋትን ከመሸፈን ይልቅ አሁን ለምሳሌ የጥበቃ ስነስርዓት ላይ ነው የቆምነው። ጥበቃ በቤተ ክርስቲያን ያስፈልጋል ወይ? ለምንድን ነው እንደዚህ የሚሆነው የሚባል ብዙ አይነት ጥያቄዎች ነበሩ። Prophet አሁን እየመለሰልን የነበረው፣ Prophet ኤርሚያስ ነው ያለው። አሁን የገባችሁ ሰዎች፣ እየመለሰልን የነበረው ጥበቃው የቆመበት ምክንያት ለምን እንደሆነ እየመለሰልን ነበር። Prophet ይቅርታ፣ ከዛ ላስጀምርህ።
እሺ፣ እግዚአብሔር ይባርካችሁ በድጋሚ።
አሜን።
So በጥበቃ ዙሪያ ላይ ነው አሁን የምመልሰው። በጥበቃ ዙሪያ ላይ ያው እግዚአብሔር ከሰጠን ጸጋ፣ እግዚአብሔር ካስቀመጠው ጸጋ አንዱ ክብር ኢየሱስ ይውሰድ፣ አንደኛው የነፃ ማውጣት አገልግሎት ነው።
አሜን።
በዛ አገልግሎት ሰዓት ላይ ሙሉ ለሙሉ አገልጋዮች በየአዳራሹ ነው የሚሯሯጡት እና በዛ ሰዓት ላይ የወጡት አጋንንቶች ወይም አዳራሽ ላይ ያሉት አጋንንቶች ሌላ ሌላ አይነት ነገር እንዳያደርጉ ከማለት እሳቤ ነው እነዛ ሰዎች ወይም security ተብሎ በሰዎች ዘንድ የተነገረው ያሉት።
Okay.
በዚሁ ለመመለስ ያህል የስራ ሰዓታቸውን መናገር እችላለሁ። የቤተ ክርስቲያናችን የጥበቃ አገልጋዮች በጣም የተወደዱና የተባረኩ ናቸው።
Okay.
በመሆኑም በሳምንት እሁድ ቀን ከጠዋት 12 ሰዓት ጀምሮ እስከ ማታ ፕሮግራሙ እስኪያልቅ ባለው ጊዜ ብቻ ነው። በሳምንት አንድ ቀን ነው አዳራሽ የሚያገለግሉት እነዚህ security ተብለው የተጠሩት ወይም ጥበቃ ተብለው የተጠሩት።
Okay. Yeah.
ከዛስ በተረፈ በመኖሪያ ቤት ይቆማሉ ወይ? አይቆሙም። ከዛስ በተረፈ በመኪና ትታጀባለህ ወይ? አልታጀብም። ከዛስ በተረፈ በትራንስፖርት or በህዝብ ባለበት ቦታ በእግር ትሄዳለህ ወይ? በእግር እሄዳለሁ። እነዚህን ሁሉ አደርጋለሁ። So ዞሮ ዞሮ ምንድን ነው፣ የኢትዮጵያ ህዝብ ክርስቲያኑ ማህበረሰብ በጥያቄው ባለመብት ነው።
Okay.
ሊያዳራን የሚያስችሉ ነገሮች ወይም ደግሞ እንዲታረሙ የሚፈልጉትን ነገሮች ከህብረቱ ስለመጣ ብቻ ሳይሆን ህብረቱን በጣም የምናከብረው በኢትዮጵያ ያለው የወንጌላውያን አብያተ ክርስቲያናት ህብረት በጣም ነው የምናከብረው፣ በጣም ነው respect የምናደርገው።
Yeah.
ለሚሉኝም ነገር ይቅርታ ማለት እችላለሁ። እሺና በታዛዥነት ነው ያለሁትኝ። ዞሮ ዞሮ ቅድም እንዳልኩት የኢትዮጵያ ህዝብ ባለመብት ነው ያልኩትኝ የእግዚአብሔር ሰው ነብይ ኤርምያስ ለአንተ ይሄ አያስፈልግህም ካለ ባለመብት ነው። The only thing compromise የማናደርግበት ነገር በእግዚአብሔር ቃልና በእግዚአብሔር ቃል ባሉ ጉዳዮች ብቻ ናቸው።
እውነት።
ሌላው ሁሉ ለመሰናክል እንዳይሆንብን በተቻለን አቅም መልካሙ ስራችን እንዳይነቀፍ እናስወግዳለን። ያም ሆኖ እነዛ የጥበቃ ወይም የ security ተብሎ የተጠሩት ሰራተኞች በቅርቡ ወደ ሌላ ስራ shift አድርገው ይህንንም ሪፖርት አደርጋለሁ። ዞሮ ዞሮ ግን መድረክ ላይ በዚህ አንድ ወር ከ20 ቀን ባሉ ጊዜያቶች ውስጥ አይታዩም። ምናልባት ሚዲያችን የወራቶችን የዓመቶችን ስለሚያሳይ በተደጋጋሚ ቢታይ ህዝቡ በጥንቃቄ ማስተዋል ያለበት ይሄ ነገር እንደተወገደ ነው። ያ ማለት ሰዎቹን ከስራቸው አባረናል ማለት ሳይሆን ያው በቤተ ክርስቲያን የሚመገቡ ሰዎች ስለሆኑ ሌላ ስራ ሰጥተናቸዋል ማለት ነው።
ያ
ስለዚህ ይሄንን የ security guard ተብሎ የተጠራውን የጥበቃ ስራ በዚሁ አጋጣሚ ህዝቡ ተመልሶልኛል የሚል ከሆነ ወደ ሌላ ጥያቄ ልግባ።
ጌታ ኢየሱስ ይባርክ። እሺ ነብይ ኤርሚያስ ስለመለስክልን እግዚአብሔር አምላክ አብዝቶ ይባርክ። የ security ው ነገር እዚህ ጋር ተመልሷል ብዬ ነው የማስበው።
አሜን።
ሌላ የሚነሱ የቲሸርት ሽያጮች ነገሮች አሉ እና እስኪ ስለ ቲሸርት ሽያጭ መልስ ስጠን። ምናልባት አሁን ዋና ሀሳባችን በፓስተር መንግስቱ በ post ባደረገው ነገር ቢሆንም አንዳንድ comment ላይ የማያቸውን ነገሮች ማለፍ ስላልቻልኩኝ እነዚህን ጥያቄዎች ለመጠየቅ እገደዳለሁ እና እሺ ቀጥል።
አዎ እመልሳለሁ፣
ጌታ ይባርክ። Thank you so much።
እመልሳለሁ፣ እመልሳለሁ።
እሺ
ያው ይሄው ህዝብ ነው የሚጸልይልን፣ ይሄው ህዝብ ነው የሚያርመን፣ ይሄው ህዝብ ነው የሚባርከን። ስለዚህ መመለሴ እውነተኛ ነው። በቲሸርት አገልግሎት ባለው ለቤተ ክርስቲያን እርዳታ ነው የሚውለው።
Okay
በቤተ ክርስቲያኒቷ የሚታተሙ እንደ ቤተ ክርስቲያኒቷ የመሪ ቃሎች ቤተ ክርስቲያኒቷ ውስጥ እንደሚታወጀው በወር ወይም በዓመት ወይም በሳምንት እንደሚታወጀው የመልእክታችን ይዘት በቲሸርት እየታተመ በመሸጥ ላይ ነበረ።
okay
ያ ነገር በእውነት የኢትዮጵያ ሕዝብ እንዲያውቀው የምንፈልገው ነገር እንደዚህ አይነት ክፍተት ይፈጥራለን ብለን አላሰብንም። እንዲህ አይነት ነገር አንዳንድ ጊዜ ወደ እንደዚህ አይነት ነገር ይመጣልን ብለን የማናስባቸው ብዙ ነገሮች አሉ።
okay
ስለዚህ በሱም ላይ ስብሰባ ተደርጎ በደንብ የዲሲፕሊን ኮሚቴ ተዋቅሮ የዲሲፕሊን ኮሚቴ በዚህ ጉዳይ ላይ እርምጃ እንዲወስድ ኃላፊነቱን ሰጥቼ
okay
ከዚህ በፊት የታተሙ ካልሆኑ በቀር ምናልባት እግዚአብሔር ቤተሰቦች አድርገው ቢታዩ አንድ፣ ሁለተኛ ደግሞ በነፃ ያልሰጠነው ወይም በነፃ ለቡራኬ እንዲሆን የሰጠነው ቲሸርት ካልሆነ በቀር ከእንግዲህ በኋላ በቤተ ክርስቲያኑም ቢሆን እንደማትሰሙ በሙሉ እርግጠኝነት ከታላቅ አክብሮት ጋር እንድታደምጡኝ አሳስባለሁ።
Wow የሚገርም ነው። ጌታ ኢየሱስ ይባርክ። እኔ በእርግጥ የእግዚአብሔር ሰው ነብይ ኤርሚያስ ይሄ ነገር አሁን ከአገልግሎቱም ከምኑም በላይ እኔ እውነቱን አንተን ብቻ ሳይሆን በምድራችን ላይ የተነሱ ሰዎችን እንዳንቀበል እንዳንተባበራቸው የሚያደርገን በገንዘብ ዙሪያ የሚፈጠሩ ነገሮች እንደሆኑ ግልጽ ነው።
አሜን።
ምናልባት ሙግታችንን ብዙ አገልጋዮች በሚዲያ ላይ ይመለከቱታል ብዬ አምናለሁ እና የሰጠኸኝ መልስ ወይንም እየሰጠኸን ያለው መልስ በጣም እኔ የረካውበት ነው። ብዙ ተመልካቾች እንደሚረኩ አምናለሁ። ግን አንድ የመጨረሻ ነገር ልጠይቅና ካላስቸገርኩ
እሺ፣
ወደ ዋናው ወደ ፓስተር መንግስቱ ጥያቄ እንገባለን። የ guest house ኡስ ጉዳይ 7,000 ብር እየተጠየቀ ነው ለጸሎት ብለው የ guest house ኡን ጉዳይ እዚሁ comment ላይ ሲጽፉ ስለተመለከትኩኝ የማገለግላቸው ሰዎች ናቸው ብዙዎቹ ይህን ጥያቄ የሚጠይቁት።
ያ
በእርግጥ የኔም ጥያቄ ስለሆነ ይህንን ነገር ከመለስክልን በኋላ በእግዚአብሔር ፍቅር ቀጥታ ወደሚቀጥለው ሀሳብ እንሄዳለን።
እሺ፣
ተባረክልኝ።
እሺ፣ እሺ። እግዚአብሔር ይባረክ። ያው ሳሚዬ ለመመለስ ነው ይኸው ደግሞ አንተም ጋር ግንኙነት የተፈጠረው እና በመጀመሪያ አሁንም ከላይ
Wow እውነት
የምለው ነገር የ guest house ጉዳይ ወይም guest house ን በተመለከተ ያለው ጥያቄ እኛ BH ሆቴል በሚል ነው ያለው። በመሰረተ ሀሳቡ ያው እንግዳ በማሳረፍ የሚለው ብንስማማም የኛ በመገናኛ አካባቢ ባለ 8 ፎቅ ባለው ህንፃ ላይ ያንን ህንፃ ተከራይተን ነው እንግዶች የምናሳርፍ የነበረው።
Okay okay
አሁንም እያሳረፍን ያለ ነው። በዛ በመገናኛ ቦታ ላይ ባለው ህንፃ ላይ ህንፃውን ሳምዬ 350,000 ብር የሚያክል ወጪ ተከፍሎበት ነው እንግዶችን የምናሳርፈው።
okay
የህንፃው ባለቤት የሌላ ሰው ሲሆን እኛ ግን ህንፃውን ከውጭ የሚመጡና ከክፍለ ሀገር ለዚህ purpose የሚመጡ ሰዎች በማሳረፍ ነው እየተጠቀምን የነበረው እና 7,900 ብር 6,900 ብር የሚለው በሆቴል ፈቃድ ስላወጣን license ስላለው የሆቴል license ስላለው ከምናገኘው ላይ ከህዝቡ ከሚሰጠው ክፍያ ላይ ታክስ እንከፍላለን። የመንግስት ታክስ እንከፍላለን።
okay
ያንን በየወሩ ነው የምንከፍለው ሳሚን።
okay
ያንን ከከፈልን በኋላ ደግሞ እስከ 20 የሚደርሱ በዛ ውስጥ የሚሰሩ የሆቴል ባለሙያ ሰዎች አሉ፣ ለእንግዶች የሚያቀርቡ።
okay
እንደገናም ደግሞ ከዛ ላይ የ Jesus TV ክፍያ በቤተ ክርስቲያናችን ምንም አይነት fundraising ምንም አይነት የ Jesus TV partner የለንም። ሳሚ የኢትዮጵያ ሕዝብም እንዲያውቀው የምንፈልገው ይሄንን ነው።
okay
ምንም አይነት የሚረዱንም የሚያግዙንም የለም። ለምን ከ BH ከሚገኘው ገንዘብ የ Jesus TV እንከፍላለን። እንግዲህ የ Jesus TV ክፍያ ወደ በኢትዮጵያ ቢያንስ ቢያንስ እስከ 410,000 ብር አካባቢ ይደርሳል። ሚዲያዎች ወደ 18 ሚዲያዎች አሉ። የነዛን ሁሉ የሚከፍለው BH ሆቴል ነው። እነዚህ ሲጨመሩ BH ሆቴል የሚያስከፍለው ክፍያ እንደዚህ 6,900 እና 7,900 ሆነ። ዞሮ ዞሮ ይሄ ነገር አሁንም በአጭር ቃል ልል የምፈልገው እኛ ከምናስበው እኛ ከምንጠብቀው በላይ ለጥፋትና ለብዙ ዋጋን መክፈል ዳርጎናል።
ትክክል።
ለምሳሌ ዋጋ መክፈል የምንለው ምንድን ነው? እርግጥ ብዙ ሰዎች ተፈውሰዋል፣ የእግዚአብሔርን ታምራት አይተዋል። ግን ከምንም በላይ ሙግት ፈጥሮብናል በሰዎች ዘንድ። ለምሳሌ አንዳንዶች ጠቀም የምንሸጥ የሚመስላቸው አሉ። አንዳንዶች በቃ አላደለ እንደው ሀዘናቸው ብዙ ነው። ዞሮ ዞሮ ህጋዊ ፈቃድ ስላለው ይሄንን የቢኤች ሆቴልን ያለ ምንም ቅድመ ድርድር በአንደኛነት ደረጃ መዝጋት የሚለው ላይ ነው እያሰብንና እየወሰንን ያለ ነው። እሱም ቢሆን የምንዘጋው ምንም አይነት ማለት ለማስረዳት ቃላት ለመጠቀም ካስፈለገ
Yeah
ምንም አይነት ጥቅም ኖሮት አይደለም። የእግዚአብሔርን ስራ ብቻ ነው የምንሰራበት። በዛ ቦታ ላይ በሚዲያ መታየት የማይፈልጉ ሰዎች አሉ።
yes ነብይ ጌታ ኢየሱስ ይባርክ። እንደ ወደ point ኡ ለመቸኮልም ስለፈለግኩኝ ያህል እንዳልከውም ቅድም እንዳነሳው በጣም ደስ በሚል አይነት ሁኔታ እየተወያየን ነው። በዚህ አጋጣሚ መሀል ላይ የገባሁት አንዳንድ ቅዱሳን የሆናችሁ ሰዎች በእግዚአብሔር ፍቅር የምጠይቃችሁ target አለን። ስንነጋገር የምንነጋገረው እኔ ተሳስቼ ከሆነ ከተሳሳትኩበት ነገር ለመመለስ ነው እንጂ እኔን እልህ አጋብቶ ወደ ሌላ ጥፋት ለመምራት ከሆነ የምንነጋገርበት ነገር በሙሉ ትክክል አይሆንም። ስለዚህ በተቻለ መጠን I know እኔም ትንሽ aggressive ነኝ፣ ግን አሁን የጉዳዩ ባለቤት ቀርቦ ስለሆነ እያነጋገር ነው ያለ ነው፣ በፍቅር ብንነጋገር ጥሩ ነው እላለሁኝ። ነብይ ኤርሚያስ፣ እንደው ይሄን ነገር ህዝቡን የሚያስቆጣ ሆኖ ከተገኘ፣ እውነት ነው ያልካቸው ነገሮች በሙሉ reasonable ሊሆኑ ይችላሉ። ቤተክርስቲያኗ በጣም ብዙ ወጪዎች ሊኖሩባት ይችላል። የቴሌቪዥን ወጪ፣ የአገልጋይ ወጪ፣ ብዙ ነገር ሊኖር ይችላል። ግን ህዝቡን ካስቆጣ ምንድን ነው መወሰድ ያለበት እርምጃ ብለህ ታስባለህ ነብይ?
የመጀመሪያው ያለምንም ቅድመ ድርድር የተቀበልነውን ከመንግስት የተቀበልነውን license ለሚመለከተው አካል በማስመለስ በማወራረድ ተገቢውን ክፍያዎች ጨርሶ ለመንግስት የሚገባውን license ኡን መዝጋት፣
Okay okay okay። በጣም ይገርማል። ይሄ ነገር ታዲያ ተስፋ እናድርግ።
ይሄ ነው ያለው።
አሁን አንተ በምታገለግልበት ቤተክርስቲያን ውስጥ በ Jesus Church ይሄንን ነገር ተስፋ እናድርግ። የእግዚአብሔር ሰው ነብይ፣ ይሄ ነገር ይቀራል?
አዎ ምንድነው መሰለህ ሳሚዬ፣ አሁን ሰኔ ነው ወሩ።
Okay
ጥቅምትና ህዳር ድረስ ይህንን ሪፖርት አድርገን አሳውቀን እስከ ጥቅምትና እስከ ህዳር ድረስ በዚሁ በአንተ ሚዲያም ላይ በራሳችንም ላይ ወጥተን ይህንን የተዘጋበትን ነገር announce እናደርጋለን።
okay
ለምን መሰለህ ሳሚዬ፣ ምን ምርጫ አለን? ምንም ምርጫ አለን? ምንም ምርጫ የለንም።
Wow፣ የሚገርም ነው። እኔ በራሴ በእውነት በጣም ደስ ነው ያለኝ። Okay, go ahead። እሺ።
በእንደዚህ አይነት መንገድ ቤተ ክርስቲያን ተነስታ አታውቅም።
እውነት ነው።
I wish ባይሆን ደስ ይለኝ ነበር። እኔም በዚህ ምክንያት ውስጥ ባልገኝ ባይሆን ግን ሆነ። ስለሆነም በተዘጋ ሰዓት ይፋዊ መግለጫ እንሰጣለን። ግን ወደዛ ነው የምንሄደው።
ጌታ ይባረክ።
እንደው ማን ምን ያገባዋል ማንስ ተመልክቶት የሚል የጠባቦች አስተሳሰብ አይኖረንም።
Yeah. Wow፣ የሚገርም ነው።
ከጌታ በታች ህዝቡ የክርስቶስ ቤተሰብና አካሉ እንደሆነ እናምናለን።
በጣም ይገርማል። ከዚህ በፊትስ ነብይ፣ ይቅርታ መሀል ላይ ገባሁበት። ከዚህ በፊትስ ስለጠፉት ጥፋቶች ቤተክርስቲያኗ ጠፋብን ብለው ለሚሉ ሰዎች ይቅርታ የምትጠይቅበት አቅም ይኖራታል? እንደ ነብይ፣ እንደ ቤተክርስቲያኗ መሪ ይቺን ነገር እንመልስልንና ወደዛኛው ሀሳብ እንለፍ please።
አልሰማሁም ሳሚ፣ ተቋረጠ።
Okay፣
ከዚህ በፊት አልከኝ።
ከዚህ በፊት ለጠፉ ጥፋቶች አሁን ለምሳሌ guest house ተጠቅመን ነገር ግን ፈውስ አልተቀበልንም ብለው ለሚሉ ሰዎች guest house መጠቀሙ ችግር ሆኖ ከተገኘ፣ በዚህ ነገር ቅር የተሰኙ ሰዎች ካሉ ይሄንን ነገር ጸሎቱን ከፍለው ያጡትን ጸሎት ሳይከፍሉ እንደሚያገኙ ተስፋ ከመስጠት ጋር በተያያዘ የእግዚአብሔርን ሕዝብ ይቅርታ የምንጠይቅበት ነገር ሊኖር ይችላል ወይ? እንደ ቤተክርስቲያኗ መሪና ኃላፊ ይህንን ነገር ለትውልድ ይቅርታ መጠየቅ ይቻላል ወይ?
ያው
አዎ።
እሺ፣ በመሰረቱ በቤተ ክርስቲያናችን ባለ በዚህ በቤች guest house ማለት ሆቴል በሚደረገው አገልግሎት ላይ የኔ የበላይነትና የኔ ፈዋሽነት የኔ አዳኝነት ተንጸባርቆ አልታየም፣ ሊታይም አይችልም።
Wow
የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሉዓላዊነት ነው ያለን።
wow
እኔ ቦታ ማዘጋጀት እንጂ ፈዋሹ የናዝሬቱ ኢየሱስ ክርስቶስ ነው።
አሜን። Yes.
ስለዚህ ላለመፈወሳቸው ምክንያት የኔ አለመጸለይ ነው ብዬ አላምንም። Already እስከገቡ ድረስ አገልግያለሁ። ህዝቡን ሁሉ በኩል ልብ ነው ማገለግለው።
እውነት ነው።
ግን እኔ የክርስቶስ ባሪያና የእሱ ታዛዥ እንጂ አዛዥ አይደለሁም።
Okay okay። በቂ መልስ ሰጥተኸኛል prophet።
ስለዚህ እና በዚህ ምናልባት የተጎዱ ካሉ በምን
በቂ መልስ ያገኘን ይመስለኛል። Okay፣
አይነት መንገድ ይቅርታ መጠየቅ እንዳለብኝ አላውቅም፣ ግን የይቅርታ ኃይል የፈውስ ምንጭ ነው ብዬ እላለሁ።
እውነት ነው፣ እውነት ነው።
ሌላ ልል የምችለው ነገር ካለ?
ጌታ ኢየሱስ ይባርክ። እኔ በበኩሌ ያው ይቅርታ ያልኩት አንድ ጊዜ በሚዲያ ላይ እኔም share ያደረግኩት ነገር ስለነበር ነው። አንድ ከክፍለ ሀገር ታሞ የመጣ ሰው ለ guest house ገንዘብ ከፈለና እዛ ተቀመጠ። ግን at the end of the day ሲወጣ፣ ከዛ ከ guest house ኡ ሲወጣ ሳይፈወስ ወጣ።
አዎ
ያ ገንዘብ ደግሞ በብድር የመጣ ነበር ብሎ እንደዚህ አይነት ነገር አንድ ሰው ጽፎ ስላየሁኝ እነዚህን ሰዎች እውነት ነው አንተ እንዳልከው የሚፈውስ እግዚአብሔር ነው። አንተ ቦታውን አመቻችተህ ነገሩ ተደርጓል። እንደው ይሄ ነገር በመሆኑ ምንም ያንተ ጥፋት ባይሆንም እኔ አምናለሁኝ።
ሳሚዬ ሳሚዬ፣ እንዲህ አይነት ነገር ካለ በውስጥ መስመር ስልካቸው ተሰጥቶ የሰዎቹ በፍጥነት መመለስ ይችላል።
Okay, go ahead.
በፍጥነት።
Wow, okay፣ የሚገርም ነው።
እንደው እውነቴን ነው የምልህ ከዚህ አያልፍም።
Yeah, ጌታ ይባረክ።
ለምን መሰለህ ሳሚዬ፣ ብዙ ነገር የኢትዮጵያ ሕዝብም እንዲያውቅ የምፈልገው ብዙ መልካም ስራዎች ሰርቶ እንደው
Yeah, Prophet, hello, hello. I think ስልኩ ተቋርጧል መሰለኝ። ምናልባት ኔትወርክ ሊሆን ይችላል። ቅዱሳን እየተከታተላችሁ ያላችሁት ነብይ ኤርሚያስ ሁሴን ከኢትዮጵያ ከ Jesus TV ነው። በወንድማችን ዋናው ሀሳቡን አልነካነውም ገና በወንድማችን ምክንያት ነው። Okay, I think ነብይ መልሶ እየደወለ ነው። ነብይ እንደምን አለ? ተቋረጠ መሰለኝ ወይ?
Hello፣ ተቋረጠ ተቋረጠ ተቋረጠ።
Okay።
እና በእውነት በጣም ይቅርታ ጠይቃለሁ። እንግዲህ እንዲህ አይነት ነገር ካለ።
ጌታ ይባርክ። እንግዲህ ወደ ሀሳባችን እንቸኩል። ዋናው ነገሩ የደወልኩበት ወደ አንተ የደወልኩበት ዋና ሀሳብ ይሄ አልነበረም። በ comment ላይ የምመለከታቸውን ጥያቄ ነበረ እየተመለከትኩኝ ለማቅረብ የፈለግኩት። እንግዲህ ጌታ ኢየሱስ ይባርክ። ያየሁት ነገር ብዙ ሰዎች interview ሲደረጉ እኔንም ጭምር ቅድሚያ ባልተዘጋጀንበት ጥያቄ ላይ ማናችንም ብንሆን መልስ መስጠት አንወድም። አንተ ግን የምትጠይቃቸውን ጥያቄዎች በሙሉ በአግባቡ እየመለስክ ስላለ በጣም እግዚአብሔር ይባርክ ልልና በተመልካቾችም በእኔም ስም ላመሰግን እወዳለሁ።
አሜን
ጌታ ኢየሱስ ዘመንን ይባርክ።
አሜን አሜን አሜን።
አሁን ግን ወደ ዋናው ሀሳባችን ልናልፍ ስለሆነ ጠንከር ያለው ነገር ጋር እየደረስን ነው። ወንድማችን ፓስተር መንግስቱ ከአውስትራሊያ ለአንተ process አድርጎልህ ቪዛ እንደተቀበልክና በዛም ምክንያት ደግሞ በ business class ካልሆነ አልመጣም ብሎኛል፣ በዚህ ምክንያት ፕሮግራሙን ለመሰረዝ ተገድጃለሁ ብሎ ያለው ነገር አለ።
እሺ
ይህንን ነገር እንዴት ታየዋለህ? ሁሉንም ነገር ለአንተ ላስረክብና እኔ እስካሁን የመለስክልኝ ነገር በጣም ደስ ስላለኝ በበቂ ሁኔታ እንደምትመልስልን ተስፋ አደርጋለሁ።
እሺ፣
ተባረክልኝ።
አሜን። ጌታ ይባረክ፣ ጌታ ይባረክ። እና እንደነገርኩ በቀደም ብዬ ስለ መጋቢ እንዳነሳው ትውውቃችን በዛ ነው በሚል ተጨማሪ ሀሳብ ላይ ልቀጥል።
Okay
አሁንም ቢሆን እንደው የቤተ ክርስቲያንን ነገር ወደ ውጭ ከማውጣቱ አንጻር ጥንቃቄ አድርጌ እሳቤ የሚሰጠው ነገር ላይ ብቻ ላስምር። መጋቢ መንግስቱና እኔ የቤተ ክርስቲያን መሪዎች ባሉበት እናንተም በምትኖሩበት ቦታ መነጋገር ይገባናል። ሌላውን ግን እዚህ ባልናገረው፣ ለምሳሌ ያህል እንደ ሀሳብ ለመስጠት ካስፈለገ ከመጋቢ ጋር ያለ ጊዜ ወይም ያለ ወቅት የተገናኘን ሰዎች አይደለንም።
እንግዲህ እንዳልኩት ጠለቅ ያለ ነገር ትውውቅ ባይኖረንም፣ ማለት የጠለቀ ነገር ባይኖረንም ብዙ ግን ባሉት በወራቶች በሳምንቶች የምንገናኝባቸው ሁኔታዎች ነበሩ አዲስ አበባ ላይ እንግዲህ እንዳልኩት። የሆነ ሆኖ አሁን ወደ አውስትራሊያ ጋብዞኛል። እግዚአብሔር ይባርከው። በእውነት ስለጋበዘን በጣም እናመሰግናለን። ግን ቀደም ብሎ ከተሰመሩት ሀሳቦች አንጻር እርምት የወሰድንባቸው ወይም ያው አሁን ያነሳናቸው እነዚህ በዋናነት የተጠቀሱት ጉዳዮች በእነሱ እርምት ላይ የተሞሉ ፎርሞች አሉ። ያንን ፎርሞች ሞልተውልን እንዲልኩ በሚደረገው ኮንፈረንስ ላይ ምንም የሚሸጡ ነገሮች፣ ምንም የሚለወጡ ነገሮች ወይም ምንም የሚደረጉ ነገሮች እንደማይኖሩ ተነጋግረን ለአገልግሎቱ እኔም ዝግጅት ላይ ባለሁበት ጊዜ ላይ እንግዲህ የምጓዝበትን በእርግጥ የ business class እንዲህ ጠንከር ተብሎ እንደተራገበው አይደለም። ትኬት እንዲቆርጥ እና ቶሎ እንዲላክ ቶሎ ዝግጅታችንና ህዝቡም ከመላው ዓለም ስለሆነ የሚመጣው ቶሎ በጊዜ መሄድ እንዳለብኝ ሰዓቱን በረራውም ምናልባት ህዝቡ አላወቀ ሊሆን ይችላል። ከ18 ሰዓት በላይ ወይ ያላነሰ ነው የሚሆነው ከአዲስ አበባ ማለት ነው። ትራንዚት አለው። በትራንዚት አድርገን ነው የምንሄደው እና እኔ ደግሞ ብዙ ጊዜ ስለምቆምና ስለማገለግል ለጤናዬን በማሰብ እግር የሚያዘረጋና እግሬን የምዘረጋበትን መንገድ በቅንነት አስቤ ነበር የጠየቅኩት። እንደው መለስም አድርጎ ይህንን ነገር አልጠየቀኝም። እኔ መክፈል እንደምችል ከፍዬ መምጣት እንደምችል ነግሬው ነበረ። እሱም ህዝቡ እግዚአብሔር ይባርክ ይልሃል፣ እግዚአብሔር ሰው እንዲያርገ በመምጣት ብሎ ነበረ። በኋላ ላይ ግን ያው እንግዲህ ቅራኔዎቹ ገና cancel ከመደረጉ በፊት ቅራኔዎቹ ለሌላ ሰዎች ያወራላቸው ሰዎች ነበሩ።
Okay.
እነዛ ሰዎች ያው በምክንያት ፕሮግራሙን ሊሰርዘው እንደፈለገ ነገሩኝ። የሆነ ሆኖ እንግዲህ ትኬቱንም ዋጋ የጠራው እህት ነጻነት ትባላለች። የኤጀንሲ ባለቤት ነች።
Okay.
እንዴት ወደ እኔ እንደዞረ አላውቅም። ከኔ ጋር እሱ እንደነገረኝም እንዴት እንደተባለ አላውቅም። ብቻ ዞሮ ዞሮ እስከ ዛሬ ድረስ ሳገለግል የኢትዮጵያ ሕዝብ እንዲያውቅ የምፈልገው በመላው ዓለም እስከ ዛሬ ድረስ ሳገለግል በእንደዚህ አይነት ነገር ስሜ አይጠራም። ምናልባት ካላወቁኝ ሰዎች ወይም ደግሞ ምንም የኔ መልካም ነገር ከማይታያቸው ሰዎች የተነሳ ሀሳብ ተብላልቶ ይሆናል እንጂ በፍጹም ለቤተ ክርስቲያን ከልጅ ያገለገልኩበት ቦታ የለም። ለዚህ ምስክሩ ደግሞ ይኸው የሚመለከተውም ሕዝብ አለበት። በኢትዮጵያ ድፍን ኢትዮጵያ ሳገለግል crusade ሲደረግ አሁን መጨረሻ ላይ እስከተደረገው ዳዬ crusade ድረስ ቲሸርት ተሽጦ ከሆነ፣ ዘይት ተሽጦ ከሆነ ከቅዱሳኖች አሊያም ደግሞ ፕሮግራሙን ካዘጋጁት ከወንጌላዊት ምስጋና ቤተክርስቲያን ጋር በመተባበር ነው የተዘጋጀው። 100 ብር ስጦታ ተቀብለን ከሆነ ልምዱ አለኝ ይባላል። ግን እስከ ዛሬ ድረስ እንደተናገርኩት የኢትዮጵያም ሕዝብ እንደሚያውቀው እንዲህ አይነት ባህሪ የለኝም። በእምነት የበረቱ አባቶች አሉ፣ ፓስተሮች አሉ፣ ነቢያቶች አሉ፣ ወንጌላውያኖች አሉ። በዚህ ባህሪ እኔን አያውቁም። ሲሄድም ካናዳ በነበረኝ ኮንፈረንስ ላይ የራሴን ትኬት ችዬ ነው የሄድኩት። የለኝም፣ እንዲህ አይነት ባህሪ አልነበረኝም። መጋቢ መንግስቱ ለምን በዚህ መንገድ እንዳደረገው ባላውቅም business class የሚለው ላይ መሳፈሬ 18 ሰዓት ለመብረር ያንን መጠቀሜ በደል ሆኖ ከሆነ አሁንም በሚመለከቱት ሕዝብ ፊት እጅግ ታላቅ ይቅርታ ጠይቃለሁ።
Wow፣
በጣም ታላቅ ይቅርታ ጠይቃለሁ።
እሱ ነው በቃ እኔም የምፈልገው።
ይሄን ስል ግን
Okay ነብይ ይቅርታ ላቋርጥ። አሁን ከዚህ በፊት የመለስከውንም መልስ ያልመለሱ ሰዎች መሀል ላይ እየገቡ ስለሆነ ነብይ በቲሸርት ጉዳይ ተጠይቋል፣ በ guest house ጉዳይ ተጠይቋል። እነዚህም ነገሮች ከዚህ በኋላ እንደማይኖሩና ከዚህ በፊትም ለተፈጠሩት ነገሮች በተለይ በቲሸርቱም በምኑም ይቅርታ እየጠየቀ ነው። አሁንም ለሶስተኛ ጊዜ ይቅርታ እየጠየቀ ነው። የ business class ይሁን ብሎ በማለቱ ምክንያት ይቅርታ እየጠየቀ ነው። እንግዲህ አንዳንድ ክርስቲያኖች ነን ብላችሁ የምትሉ ሰዎች ይሄንን እንደ ስኬት እንደ ድል የማትቆጥሩት ከሆነ ከዚህ በኋላ አገልጋዮች ለራሳቸው ምቾት፣ እንግዲህ እኔ አገልጋይ ይጎሳቆል የሚል እምነት የለኝም፣ ግን ሁላችንም በእግዚአብሔር ፊት ራሳችንን ልናዋርድ ይገባል። ይሄ ግን ትልቅ ነገር ነው ብዬ ነው የማምነው። ይቅርታ ስላቋረጥኩ አሁን የገቡ ሰዎች ከዚህ በፊት ጠይቅልን ብለው የተመለሰውን ጥያቄ ድጋሚ እየጠየቁ ስለሆነ ነው። ለእኔ ትልቅ ነገር ነው ይቅርታ ብሎ በአደባባይ የእግዚአብሔርን ሕዝብና በእግዚአብሔር ፊት ቆሞ ይሄ ስህተት ሆኖ ከተገኘ እኔ ያሰብኩት በዚህ ምክንያት ነው፣ ስህተት ከሆነ ይቅርታ ብሎ ማለቱ ለእኔ ትልቅ ነገር ነው። እሺ ቀጥል። ይቅርታ የእግዚአብሔር ሰው።
So ሳሚዬም አሁንም የምትከታተሉ የእግዚአብሔር ሕዝብ በድጋሚ የምለው ነገር በአውስትራሊያ በሚኖረው አገልግሎት ላይ አሁንም ቢሆን ዝግጁ ነኝ።
Wow፣
ስለዚህ ሁሌም እንደምለው መጽሐፍ ቅዱስም እንደሚናገረው ቆላስይስ ምዕራፍ 3 ቁጥር 13 ክርስቶስ ይቅር እንዳላችሁ እንደሚለው ይቅር መባባልን በክርስቶስ ተምረናል። ስለዚህ የመጀመሪያ አንደኛ ቅድሚያ ደረጃ የሚሰጠው ፓስተር መንግስቱ በቤተ ክርስቲያን ውስጥ ግብዣ ባደረገልኝ መሰረት፣ በቤተ ክርስቲያናችን ግብዣ ባደረገው መሰረት በአውስትራሊያ በሚደረጉት ኮንፈረንሶች ላይ ያዘጋጀው ላይ ምንም አይነት ሽያጭ የማይካሄዱ ከሆነ፣ ምንም አይነት የገንዘብ fundraising ኦች የማይካሄዱ ከሆነ በሁለተኛ ሌላም ነገሮች ሌላም በዚሁ አጋጣሚ የምናገረው ለእግዚአብሔር ሕዝብ የምናገረው ነገር ምንድን ነው?
እውነት ነው። Okay
እኔ ስለ አይደለሁ እኔ እንዲህ አይነት ባህሪ ስለሌለኝ ከልብ እንዲረዱኝ፣ አዲያም ደግሞ ወደ ሚዲያ ለመቅረብ ስል ትሁት የሆንኩ ሰው አይደለሁም።
wow፣ የሚገርም ነው።
ከሰዎች ጋር የምገናኝም ሰው አይደለሁም። ከአገልግሎት ቤቴ ከቤቴ አገልግሎት ማሳለፍ ሰው ነኝ። ስለዚህ በቀናነት እንድትረዱኝ፣ በቀናነት እንድታደምጡኝ በአውስትራሊያውም ላይ እነዚህ መሰረታዊ ሀሳቦች ተሰምረውበት ኮንፈረንሱ ቢካሄድ የኢትዮጵያን ሕዝብ ሳሚዬም አንተንም የምልህ እንደገና ደግሞ ሌሎችም ተመልካቾቻችን ይቅርታ ለመጠየቅ እንኳን ኮሚቴ እንዲዋቀር አልፈልግም።
Yeah. Wow
ሽማግሌ እንዲኖር አልፈልግም። በፓስተሮች ፊት ተነጋግረን ይቅርታ እንጠያየቃለን። እኔም እጠይቃለሁ።
wow
ስለዚህ እንድታገለግል እፈልጋለሁ ካለ መጋቢ መንግስቱ የምንወደው ወንድማችን ከዚህ በፊት የተሰሩ ስህተቶችን መድገም ስለማልችል በእነዚህ መሰረታዊ ሀሳቦች ላይ ጠንካራ አቋም ሆኖ ማገልገል ይችላል።
yeah
ሁለተኛ
የሚገርም ነው።
በአካባቢው ባሉት የቤተ ክርስቲያን ህብረቶች ውስጥ ያሉ ቅዱሳኖች ማምጣታቸው አይቀርም።
ጌታን የተቀበሉ አዳዲስ ነፍሳት ላይ ብቻ ብናተኩርና የዳኑትን መርሳት ከአንድ church ወደ አንድ church የማዛወር ሀሳብ እንዳይኖር አጥብቄ አሳስባለሁ። ምክንያቱም የክርስቶስ ውበት ሌላ መልክ እንዳይዝ
እውነት ነው። እውነት።
ይሄንን ነገር ከተከበረና ከተደነገገ ምን ችግር አለ? ምንስ ቢፈጠር እኔ ራሴ ይቅርታ መጠየቅ እችላለሁ፣ አገልግሎቱን ማገልገል እችላለሁ፣ በራሴ ወጪ ትኬቴን ከፍዬ መሄድ እችላለሁ።
Wow
እነሱ ፕሮግራሙን ካልዘጋጁ።
wow
ካልሆነ ግን ካልተከናወነ፣ በዚህ ጉዳይ ካልሆነ፣ ምናልባት ፈቃደኛ ካልሆነ መጋቢ መንግስቱ ቪዛ ያገኘነው በሱ ነውና ምናልባት በሌሎች ቸርቾች ቢደረግ ምን ያህል ፈቃደኝነቱ እንደሆነ ቢታወቅ ደስ ይለኛል። ያንን ነው ማለት የምችለውና
yeah wow በጣም የሚገርም ነው።
ይቅር ስንል የሰዎችን በደል ወይም የኔንም የሕዝቡንም በደል እያሰብን ሳይሆን እግዚአብሔር የሚከፍትልንን አዲስ በሮች እያስተዋሉ መሆኑ መልካም ነው እላለሁ። ምናልባት አሁን በዚህ በአንተ page ላይ የተዛባ አስተሳሰብ ነበራቸው ወይም የኖራቸው ሰዎች ቢኖሩ እንደው በጌታ ፍቅር የምጠይቀው ነገር እንደው እኔን ብታውቁኝ እመክራለሁ፣ ብትጸልዩልኝ እመክራለሁ። ግን በእግዚአብሔር ፊት አጥብቄ የምለምንና የምጮህ እንጂ የማንንም ገንዘብ ወይም የማይገባ ነገር የምሻ አገልጋይ አይደለሁም። ስለዚህ እግዚአብሔር ትውልዳችንንና ሀገራችንን ይጠብቅልን ባይ አሜን።
አሜን አሜን። በጣም ነብይ ጌታ ኢየሱስ ይባርክ። እንደኔ ከበቂ በላይ ነው መልስ የመጣው። እኔ በእውነት እንደዚህም ይሄንንም ያህል አልጠበቅኩኝም። ከጠበቅኩት በላይ ነገር ነው እየተደረገ ያለው። ከምንም በላይ እኔ ለቅዱሳንም መናገር የምፈልገው እንደ ሰዎች ስናገለግልም ሆነ ስንሰራ በየትኛውም የአኗኗር style ኣችን እግዚአብሔርን እንበድላለን። እኔ አለመበደልን አይደለም ከአንድ ክርስቲያን የምጠብቀው፣ perfect መሆንን አይደለም። ግን በተሳሳትንበት ነገር ላይ እንደ እግዚአብሔር ሰው እኔ የተማርኩት በራሴ ክብሬ፣ ስሜ፣ ዝናዬ ሳይል በጣም የተወደደ ሰው ነው። እግዚአብሔር already ያስነሳው ሰው ነው ማለት እንደ እኔ አሁን የእሱን ያህል እንኳን position የለኝም። ግን እሱ ዝቅ ብሎ ይቅርታ ሲጠይቅ እዚህ መካከል ያላችሁ ደግሞ ይሄ ነገር ደስ የማይላችሁ ሰዎች ካላችሁ መንፈሳችሁን መርምሩ። በዚህ አጋጣሚ ይህንን ቪዲዮ ቆይታችሁም ለምትመለከቱ አሁንም እየተመለከታችሁ ላላችሁ ሰዎች ነው የምናገረው። ሁላችንም አልተሳሳትንም ብለን ወይንም ኃጢአት አልሰራንም ብለን ብንል ራሳችንን ነው የምንዋሸው፣ ቃሉንም ውሸተኛ እናደርገዋለን። ግን በኃጢአታችን ብንናዘዝ ነው የሚለው። ይቅርታ business class በመጠየቄ ይቅርታ የእግዚአብሔርን ሕዝብ ጠይቃለሁ ማለቱ ይሄ የትልቅነት መጨረሻ ነው። ለእኔ ከዚህ በላይ ትልቅነት የለም። እሱ እየሰማኝ prophet እየሰማኝ ስለሆነ አይደለም እንደዚህ የምናገረው፣ እውነት ስለሆነ ነው። እውነት ስለሆነ ነው። እና እግዚአብሔር አምላክ ዘመንን ይባርክ። የመጨረሻ የምትናገረው ነገር ካለ እድሉን ልስጥና ምናልባት ነብይ ኤርሚያስ ጊዜንም እንደተሻማ አውቃለሁ።
አሜን።
እንግዲህ ካለ ጊዜ ላይ ነው ቆርሰ እየሰጠኝ ያለው። በጣም አመሰግናለሁ። ጌታ ኢየሱስ ዘመንን ይባርክ። ሌሎች ጥያቄዎች ካሉኝ ተመልሼ እንደምመጣ እና በርንም እንደምትከፍትልኝ ተስፋ በማድረግ የመጨረሻ የምትናገረውን እድል ላንተ ልናገርና ወደ ምናልባት ወንድማችን ፓስተር መንግስቱ ደግሞ ስልኩን ካነሳልኝ ወደ እሱ ለመደወል ልሞክር፣ ቅዱሳን ባሉበት እሱም የሚለን እንስማ።
በደስታ።
Okay፣
እሺ፣ በደስታ። በዋናነት የምለው ነገር አሁንም እንግዲህ በምሳሌ 19 ቁጥር 11 ላይ ለበደለኛው ይቅር ዘንድ ክብር ይሆንለታል። እግዚአብሔር በደለኛን ይቅር የሚል አምላክ ከሆነ ከእግዚአብሔር የምንማረው በደል ይቅር መባባል።
እውነት ነው።
Business class መጠየቄ ብዙዎችን አስቆጥቷል፣ አሳዝኗል ብዬ ስላመንኩ ነው
Wow.
መልስ መመለስ የፈለግኩትኝ። እና አንዳንድ ከሁኔታው ውጭ ወጣ ብለን ስናየው business class ምንድን ነው፣ ምን ችግር አለው፣ እንዲህ የሚሉ ነገሮች ሊነሱ ይችላሉ። ግን እሱን አይደለም እኔ ያየሁትኝ። ለማንም መሰናክል ላለመሆን ነው።
እውነት።
ስለዚህ በዚህ ምክንያት መሰናክል እንዳይሆን ነው ከልቤ ይቅርታ አሁን የጠየኩትኝ። እና ደግሞም ከስር comment የሚሰጡ ካሉ የሚናገሩም ካሉ እግዚአብሔር አምላክ ይባርካችሁ።
Wow. የሚገርም።
በጣም በጣም አከብራችኋለሁ። ጌታ በቅርቡ ይመጣል ባይ ነኝ።
አሜን አሜን።
በሌላው ደግሞ ማለት የምፈልገው እህቴ ጸደይ የምትባል አርቲስት ጸደይ አለች።
Okay.
በጣም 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 እወድሻለሁ፣ በጣም አከብርሻለሁ። ብዙዎቻችሁ በዚህ ውስጥ ትልቅ ተሳትፎ አድርጋችኋል። ከልቤ ነው የምወዳችሁ። ማንንም የመቀየምም ሆነ የመጥላት አቅም የለኝም። እግዚአብሔርን ነው የምናገለግለውና ከስራችንም ላሉ መንፈሳዊ ልጆች ለቤተ ክርስቲያን ምዕመኖቻችን ነገ በድለው ብቻ ሳይሆን ተበድለው ቢመጡ ምሳሌያዊ ሕይወት ለማሳየት የግድ ጎንበስ ያልንበት ምክንያት ይሄ ነውና እግዚአብሔር ይባርካችሁ። እህቴም ጸዲ በዚሁ በእንደዚሁ እንድትረዳኝ እሷም ጥያቄ ካላት በውስጥ መስመር ጥያቄዎቿን ማቅረብ እንደምችል በዚሁ አጋጣሚ መመለስ እንደሚችል አሳስባለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ጸጋውን ያብዛላችሁ።
አሜን አሜን
የምህረትና የይቅርታ ኃይል እግዚአብሔር በሕይወታችን ያብዛልን። ጌታ ይባርካችሁ እላለሁ።
አሜን አሜን። Prophet ጌታ ይባርክ። እስቲ ከመውጣት በፊት እንጸልይልን፣ አንድ ደቂቃ እንጸልይልን፣ ልጋብዝ እባክህን ጸልይልን።
አሜን።
እኔ በጣም ደስ ስላለኝ ይህንን ማድረግ ወድጃለሁ። Okay.
እሺ፣ እግዚአብሔር አምላክ ይባረክ።
አሜን
በምሳሌ 24 ቁጥር 10 ላይ በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል እግዚአብሔር ቃል ሲናገር። እግዚአብሔር አባት ሆይ በሚያስፈሩና በሚከብዱ ቀኖች የቅዱሳንም ሆነ የኛ ጉልበት እንዳይላላ እግዚአብሔር አባት ሆይ አቅምና ጉልበት እንድትሰጠን በዙሪያችን ለሚነሱ መከራዎች ጥንካሬና ብርታት እንድታደርግልን
አሜን
ከሰማይ በሆነው ጉልበትህ አቅሞቻችን እንዲቀየሩ አመለካከቶቻችን እንዲቀየሩ እግዚአብሔር አባት ሆይ ሕዝብህን ከመበደል ተመልሰን ሕዝብህን ወደ መካስ በሰጠህን ጸጋ ሕዝብህን ወደ መድረስ አገልግሎት እንድንገባ ነቀፌታችንም እንዲነሳ በመከራ ቀን የመላላት ጥቂት ጉልበት የመሆን ምስጢር ከኛ እንዲወገድ በመከራችን ቀን ይልቁኑ እንድንጨምር አቤቱ እግዚአብሔር ሆይ እንድትረዳን እንለምንሃለን።
አሜን አሜን አሜን።
We are not perfect. ጌታ ሆይ እኛ perfect አይደለንም።
Yes.
በሰጠህን ነገር ሁሉ ግን እንድትጠብቀንና እንድታጠነክረን በልጅህ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን
እግዚአብሔር ከመከራ ቀን ምድራችንን ይጠብቅ።
አሜን
እግዚአብሔር ከመከራ ቀን ትዳራችንን፣ ቤታችንን፣ ልጆቻችንን ይጠብቅ።
አሜን
ቤተ ክርስቲያናችንን ይጠብቅ።
አሜን
ምድራችንን ይጠብቅ።
አሜን
እግዚአብሔር አምላክ በመከራ ቀን እንዳንላላ ጉልበታችንን ያበርታልን።
አሜን
እግዚአብሔር ያጠንክራችሁ በልጁ በኢየሱስ ክርስቶስ ስም።
አሜን።
የምታልፉበት ፈተና፣ የምታልፉበት ሐዘን፣ የምታልፉበት ጭንቀት፣ የምታልፉበት ውጣ ውረድ ሁሉ ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም እንደ ቃሉ መሰረት ራስ እንጂ ጅራት አላረጋችሁም ያለ እግዚአብሔር በተአምራት ወደ ከፍታ ወደ ጉልበታምነት ሕይወት ያምጣችሁ።
Yes. አሜን
የይቅርታ ኃይል የፈውስ ምንጭ ነው። እግዚአብሔር ይባርካችሁ።
አሜን አሜን።
ጌታ ይባርካችሁ። ሳሚዬ በጣም አከብርሃለሁ። ጌታ ይባርክህ። እግዚአብሔር ይባርክህ።
Prophet ጌታ ኢየሱስ ይባርክ።
ተባረክልኝ ከነ ቤተሰብ።
አሜን አሜን። ከመውጣት በፊት እኔም በችኮላ ስለማደርጋቸው ነገሮች ይህንን ነገር እንግዲህ የወንድማችን የፓስተር መንግስቱን post ወስጄ post ከማድረጌ በፊት አንተ ጋር መደወል ነበረብኝ።
አሜን። የኔ ወዳጅ
ቢዘገይም እንግዲህ ያንን ነገር አንተን ሳላማክር ወይንም የጉዳዩ ባለቤት አንተን ሳልጠይቅ በማድረጌ ከዚህ በፊትም ዝም ብዬ በችኩልነት ላደረግኩት ነገር ይቅርታ ጠይቄሃለሁ።
ምንም አይደል፣ ምንም አይደል፣ ምንም አይደል ሳሚዬ፣
ጌታ ኢየሱስ ዘመንን ይባርክ።
ምንም አይደል ሳሚዬ። ጌታ ይባርክ የኔ ወዳጅ። ምንም አይደል፣ ምንም አይደል፣ ምንም አይደል።
በጣም ነው የምንወድህ። ተባረክ ተባረክ።
ተባረክልኝ።
Thank you, thank you so much።
እሺ፣ እሺ የኔ ወዳጅ ብሩክ ሁንልኝ።
አሜን አሜን። Bye, thank you። Okay ቅዱሳን፣ እንግዲህ በጣም በሚገርም አይነት ሁኔታ ነብይ ኤርሚያስ ጥያቄዎቻችንን ለመመለስ ሞክሯል። በጣም ተገርሜያለሁኝ። በዚሁ አጋጣሚ በምድራችን ላይ እግዚአብሔር በእርግጥ አስነስቶናል። ጥያቄ ብንጠየቅ ይቅርታ ልንጠይቅበት ለሚገባ ነገር ይቅርታ የምንጠይቅበት ልብ አለን። ራሳችንን ለምናገለግለው ሕዝብ available እናደርጋለን ብላችሁ የምትሉ ሰዎች በሙሉ ራሳችሁን available እንድታደርጉና ከህዝቡ ጋር እንድትታረቁ በእግዚአብሔር ፍቅር ጠይቃችኋለሁ። ምንም የዓለም ፍጻሜ የሚሆን ነገር ስለሌለ ማለት ነው። ምናልባት ፓስተር መንግስቱ ካነሳልኝ ከሱ ጋር ደግሞ አጭር ጊዜ ወስዳለሁኝ። ፓስተር መንግስቱ ጋር እየደወልኩኝ ነው። ካነሳልኝ ከሱ ጋር አጭር ጊዜ ወስጄ እንነጋገራለን። ጌታ መልካም ነው። እግዚአብሔር ይረዳናል። የእሱን ደግሞ ድምፅ ሰምተን ወደ አሁን የማይችል ከሆነ ምናልባት በሌላ ጊዜ እናደርጋለን። ስልኬ እንደሚያሳየኝ calling ነው የሚለው፣ በቫይበር ነው የምደውልለት። Ring ካልሆነ እየጠራለት እንደሆነ እርግጠኛ ልሆን አልችልም። ምናልባት calling ካለ በሌላ ስልክ ተይዞበታል ወይንም ሌላ ነገር እየተጠቀመበት ማለት ነው። ወንድማችን ፓስተር መንግስቱ እየተመለከትከኝ ከሆነ መልሰህ ከመውጣቴ በፊት ብትደውልልኝ እንነጋገራለን። ካልሆነ ግን በሌላ ፕሮግራም ከሱ ጋር ያለውን ነገር መቀጠል እንችላለን። አሁንም ዋና target ኣችን የተበላሸብንን ነገሮች አስተካክለን ወደ ትክክለኛው ነገር ለመምጣት መሞከር ነው። ፓስተር እየደወለ ነው፣ አስገብቼዋለሁኝ። ፓስተር እንደምን አለ?
ሳሚዬ
መስመር ላይ ነው ያለኸው፣ live ነው ያለኸው። አሁን ከ Prophet ኤርሚያስ ጋር ያለውን ጉዳይ ጨርሰናል። ተከታትለኸው ከሆነ Prophet ኤርሚያስ የሚጠይቃቸው ነገሮች አሉ። በጣም በዋነኛነት ከአንተ ጋር በተያያዘ ጉዳይ ላይ ይሄንን ነገር መጠየቄ ረጅም flight ስለሆነና ረጅም ሰዓት ቆሜ ስለማገለግል ከማሰብ አንጻር ነው። ይሄ ደግሞ የእግዚአብሔርን ሕዝብ የሚያሳዝን ጉዳይ ከሆነ በይፋ ይቅርታ ጠይቃለሁ ብሏል። አንተ ይህን እንዴት ትመለከተዋለህ?
አሁን ኦንላይን ያለው ማለት ነው።
ኦንላይን ላይ ነኝ፣ live ነኝ ያለሁት። አዎ።
ሰምቼዋለሁኝ የተናገረውን በሙሉ።
Okay
ያው ይቅርታውን ተቀብያለሁ። ይሄ ይቅርታ በላይ ምን አለ? እኔ እኮ
okay
በድፍኑ business class ካልቆረጥክልኝ አልመጣም ስላለኝ ነው። እና 265,000 ብር በላይ ቤተክርስቲያኒቷ አዲስ ናት፣ አቅም የላትም። እኔ በግሌ ከራሴ ከኪሴ በኢኮኖሚ ትኬት ቆርጬ እንዲመጣ ነበር የፈለግኩት። ቤተክርስቲያናችን የ economy class ም የመቁረጥ አቅም የላትም።
okay
Anyway እነዚህን ነገሮች በሙሉ አሁን ለማውራት እኔ አጋጣሚ ሳሚ ቅድም እንደነገርኩ መንገድ ላይ ነኝ፣ ወደ ቤት እየሄድኩኝ። እኔ እንደው ካላስቸገርኩህ
okay
ወጥተህ ነገራቸውና ይቅርታ በልልኝና 30 ደቂቃ ከሰጠኸኝ ስልኬንም ቻርጅ አድርጌ እጠብቅሃለሁኝ።
okay okay
ይሄ ብቻ አይደለም፣ በቡሽሪ ጉዳይ ብዙ comment ኦችን አይቻለሁኝ ያንተ ፌስቡክ ስር የተጻፉትን በቡሽሪ ጉዳይ በሙሉ።
okay። አሁን የሚገርም ነገር እሱንም ልጠይቅ ነበረ። ምክንያቱም አንተ የምትጠየቅበት ነብይ ኤርሚያስን በጥያቄ እንዳፋጠጥኩት።
ያ ስልኩ አንድ ነገር ልንገርህ፣ ይቅርታ በጣም ሳሚዬ፣ ጌታ ኢየሱስ ይባርክ።
አዎ፣ አይ አሁን አትመልስልኝም። ምናልባት
ቻርጅ
አዎ አሁን okay፣ አሁን አትመልስልኝም።
ሌለው እንዳይዘጋብህ አንድ 30 ደቂቃ ስጠኝና ተመልሰህ ግባ።
አይ
30 ደቂቃ
okay፣ አሁን አትመልስልኝም።
ሁሉንም ልመልስልህ።
አሁን አትመልስልኝም፣ ነገሩን ለመናገር ነው። በወንድማችን ቡሽሪ ምክንያት ሰዎች ጥያቄ ጠይቁሃል፣ የተለያየ አይነት ነገር አለ እና በሽያጭ ጉዳይ ላይ እንደዚህ አይነት ነገር አለ።
እሺ፣
አንተ ጋር የሚጠየቁትን ጥያቄዎች እኔ ነብይ ኤርሚያስን እንደጠየቅኩት በቲሸርት ጉዳይ፣ በ guard ጉዳይ እና በ guest house ጉዳይ እንደጠየቅኩት አንተንም የምጠይቅ ነገር ይኖራል። ለዚህ ፈቃደኛ መሆንን ብቻ ቃል ከገባህልኝ በሚቀጥለው ማድረግ እንችላለን።
ፈቃደኛ ነኝ፣ ፈቃደኛ ነኝ። ከ30 ደቂቃ በኋላ ብትደውልልኝ እነዚህንም በነቢይ ኤርሚያስም ጉዳይ ብትፈልግ ላይ በፌስቡክ ብትፈልግ በስልክ እንደፈለግ በፈለግከው መንገድ መመለስ እፈልጋለሁ።
Okay፣ በጣም ቆንጆ። ጌታ ኢየሱስ ይባርክ። ይሄንን ነው የምንፈልገው። አሁን ስልክም ስለማይፈቅድልን ይቅርታውን መቀበልህን ብቻ ነው የምፈልገው በዚህ ፕሮግራም ላይ። በቀጣይ ፕሮግራም ቅዱሳን okay
ይቅርታውን ተቀብያለሁ። ተናገረው ስለ ፕሮግራሙም ከዚህ በኋላ እኔ ራሴ ደውዬ ላወራው እችላለሁኝ። ለማንኛውም ከአንተ ጋር ልጨርስና 30 ደቂቃ በኋላ ከደወልክልኝ በኋላ ስለ ፕሮግራሙ ያለውን ነገር ከእሱ ጋር እንነጋገራለን።
በቃ ጌታ ይባረክ።
እኔ እደውልለታለሁ።
ሰይጣን አፍሯል ዛሬ ፓስተር። ጌታ ኢየሱስ ይባርክ።
ያ በጣም መሰለ ሰው እኔንም እሱንም misunderstand አድርጎን ስለነበረ ደስ ብሎኛል።
ይሄንን ነገር ከፕሮግራሙ በፊት አይ ከፕሮግራሙ በፊት ከኮንፈረንሳችሁ በፊት ይሄንን ነገር ማጥራት ይኖርብናል። ካንተ ጋር ከገባን በኋላ ነገሩን እናስተካክላለን። ጌታ ኢየሱስ ይባርካችሁ ቅዱሳን። መንጌ አትዝጋው፣ እንትን እንላለን፣ እንቀጥላለን። እኔ እዚህ ጋር ጨርሳለሁ። ቅዱሳን ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥለው ጌታ ቢፈቅድና ብንኖር ፓስተር መንግስቱ ለማታውቁት ሰዎች ቡሽሪን ኢትዮጵያ የጋበዘው ፓስተር ነው። በዚህ ምክንያት ብዙ ተቃውሞዎች ብዙዎቻችን ጥያቄ እንዳቀረብን እናውቃለን። ስለዚህ በዚህና በመሳሰሉት ነገር ላይ አቅርበን እንጠይቀዋለን። እግዚአብሔር አምላክ ይባርካችሁ። ስለተከታተላችሁ እናመሰግናለን። በሌላ መልእክት ደግመን እንገናኛለን። ወይም በሚቀጥለው ከፓስተር መንግስቱ ጋር የምናደርገውን ቃለ ምልልስ እንመልሳለን። ከዛ በኋላ እግዚአብሔር በሚፈውሰን አቅጣጫ ሁሉ እየተፈወስን ንስሐ ልንገባ በሚገባበት አቅጣጫ ንስሐ እየገባ እንሄዳለን። ንስሐ በሚገባ ነፍስ ሰማይ ደስ ሲሰኝ ምድር ያሉት ቅዱሳን ደስ ካልተሰኙ መንፈሳቸውን መመርመር አለባቸው። ስለዚህ ሰማይ መጽሐፍ ቅዱስ ሲናገር ንስሐ በምትገባ በአንድ ሰው ነፍስ በሰማይ ታላቅ ደስታ ይሆናል ነው የሚለው። ስለዚህ ራሳቸውን ዝቅ አድርገው እየተናገሩ ስላሉ እኔ ደስተኛ ነኝ። ጌታ ኢየሱስ ይባርካችሁ። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እንገናኛለን። ተባረኩ። ኢየሱስ ያድናል።